ሌብነት መልኩና ገጹ ብዙ ነው። እንደ ጊዜውና እንደ ዘመኑ ይዘምናል፣ ይራቀቃል። ማጅራት መጥቶ ኪስ አውልቆ በር ገንጥሎ መሬት ሰርስሮ እየገቡ መዝረፍ እያረጀ እያፈጀ የመጣ የስርቆት አይነት ሆኖ አርፏል። ቴክኖሎጂው ሲዘምን ስርቆቱም በዛው መጠን መዘመኑ እየታየ ያለ እውነት ሆኖ አልፎታል። ከቴክኖሎጂም ሆነ ከሌሎች መሰል የስርቆት አይነቶች በተለየ ደግሞ መልኩን ወይንም ጾታውን ቀይሮ ወይ ቀይራ ወንዱ እንደ ሴት ሴቷ ደግሞ እንደ ወንድ እየሆኑ ሲሰርቁ ማየት ግና እምብዛም ያልተለመደ ነገር ነው። ይህን የሰማን ጊዜ በብዙ ታጅበናል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። በዛሬው መሰናዷችን ልንነግራችሁ የወደድነው ነገር ከላይ በመግቢያችን እንደነገርናችሁ ከዚህ ቀደም ጋምቤላ ክልል ውስጥ ሴት በመምሰል የቤት ሰራተኛ ሆኖ ተቀጥሮ በሁለተኛው ቀን የተያዘውና ደግሞ ከዛ በኋላም እንዲሁ ሌላ ቦታ የማታለል ተግባሩን ሲፈጽም የነበረው ወጣት አሁን ደግሞ ለሶስተኛ ጊዜ ሴት በመምሰል ሲያጭበረብር ተይዟል። ከዚህ ጉዳይ ጋር ያገኘነውን መረጃ ከዚህ ቀደም በተመሳሳይ መልኩ የተደረገ የስርቆት አይነትንም እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችሁ ታዲያ ጊዜ ሚዲያን subscribe አድርጋችሁ ታበረቱን ዘንድ ጠየቅን። ክበሩልን። ወደ ዋናው ጉዳያችን ከመግባታችን በፊት ሌላ ተመሳሳይ ታሪክ እንንገራችሁ። ከዛሬ 4 ዓመት በፊት የሆነ ነው። ጉዳዩን የዘገበው ፋና ብሮድካስቲንግ ነው። ፋና በርዕሰ ጉዳዩ እንዲህ ሲል ነበር የዘገበው። ገጽታውን በመቀየር ሴት መስሎ በመቅረብ ከአንዲት ግለሰብ ላይ 103 ሺህ ብር አታሎ የወሰደው ተጠርጣሪ በቁጥጥር ስር ዋለ ይለናል። ግንቦት 12 ቀን 2012 ዓ.ም ገጽታውን በመቀየር ሴት መስሎ በመቅረብ ከአንዲት ግለሰብ ላይ 103 ሺህ ብር አታሎ የወሰደው ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የአዲስ አበባ ፖሊስ ኮሚሽን በወቅቱ ገልጾ ነበረ። ቺና በሚል ስም በሴት ጾታ የሚጠራው ግለሰብ በሜካፕና በሌሎች ነገሮች ራሱን የሴት ገጽታ አላብሶ ሲንቀሳቀስ እንደነበርና ኳታርና እንግሊዝ ሀገር እንደኖረ አረብኛና እንግሊዝኛ ማቀላጥፎ እንደሚናገር የፖሊስ የምርመራ መዝገብ ያመላክታል። የግል ተበዳይ የሆነችው ኢየሩሳሌም ሰለሞን በጓደኛው አማካኝነት ቺናን እንደተዋወቀችውና ወደ ውጭ አገር ወስዶ ስራ እንደሚያስቀጥራት የነገራት መሆኑን በአራዳ ክፍለ ከተማ ፖሊስ መምሪያ የራስ ደስታ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ታምሩ መሮ በወቅቱ ለፋና ገልጸው ነበረ። እስከዚያው በጋራ ሱፐርማርኬት ከፍተው እየሰሩ እንዲቆዩ ጠይቋት እንደነበርም ትናገራለች የግል ተበዳይ። በተፈጠረው ቅርርብም ቺና ከአከራዩ ጋር እንዳልተስማማና ሌላ ማረፊያ ቤት እንደሚፈልግ ሲያማክራት ኢየሩሳሌምም በአራዳ ክፍለ ከተማ ወረዳ 4 በተለምዶ ዘበኛ ሰፈር ተብሎ በሚጠራው አካባቢ በሚገኝ ዮፍቲኒ የተባለ ፔንሲዮን ይዛው ትመጣና እዚያው እንዲያርፍ ማድረጓን መርማሪው አስረድቷል። በጋራ ሱፐርማርኬት ለመክፈት የተነሳውን ሀሳብ በተመለከተም ቺና ኢየሩሳሌምን ብር እንድታመጣ ሲጠይቃት ከተለያዩ ሰዎች በብድር ያገኘችውን 103 ሺህ ብር ትሰጧለች። እሱም የቀረውን እኔ ጨምርበታለሁ ብሎ ይቀበላታል። ከዚያ በኋላ ስልኩን ዘግቶ ከፔንሲዮኑ ለቆ የወጣው ግለሰቧ ጥቆማ በመስጠቷ ክትትል ሲደረግበት ቆይቶ ቦሌ ሩዋንዳ አካባቢ በቁጥጥር ስር ከነወንድነቱ መያዙን ፖሊስ ገልጿል። የሴት ገጽታ ተላብሶ የተያዘው ቺና በፖሊስ በተደረገው ማጣራት ታዲያ ወንድ ሆኖ ተገኝቷል ሲል ፋና በወቅቱ ይህንን ጉዳይ ዘግቦ እነሆ አሁንም ደግሞ አንድ ግለሰብ ለሶስተኛ ጊዜ ተይዟል። ሴት መስሎ ሲንቀሳቀስ ነው እንግዲህ ለሶስተኛ ጊዜ የተያዘው። ከዚህ ቀደም ይህንን ጉዳይ በተመለከተ ዘገባ ወደ እናንተ ማድረሳችን ይታወቃል። ይህ ግለሰብ እንግዲህ በ11 ወራት ውስጥ ነው ለሶስተኛ ጊዜ በቁጥጥር ስር የዋለው። በመስከረም ወር 2016 ዓ.ም በጋምቤላ ክልል ዲማ ወረዳ ሴት መስሎ እንደ ሴት ተኳኩሎ ጡት ማስያዣ አድርጎ የፈረጥ ጸጉር ቀጥሎ ያታለለው ወጣት በሌላ ስፍራ ደግሞ እነሆ ለሶስተኛ ጊዜ መያዙን ከክልሉ ፖሊስ ኮሚሽን ገጽ መመልከት ችለናል። ከ11 ወራት በፊት ሴት በመምሰል በዲማ ወረዳ ተቀጥሮ 2 ቀን ስራ እየሰራ እንዳለ በሰራተኞቹ ጥቆማ ተይዞ እንዲታሰር ቢደረግም ዳግም በተግባሩ ቀጥሎበት እንደነበር ዘገባ አስታውሷል። በትክክለኛው መጠሪያ ስያሜው ቢንያም ከበደ በወቅቱ እንዲለቀቅ ቢደረግም ከዚያ ድርጊት ሊቆጠብ ስላልቻለ ከ6 ወራት በኋላ መጋቢት ወር ላይ 2016 ዓ.ም ማለት ነው፣ በሸካ ዞን አድራቻ ወረዳ ጌጫ ከተማ ሴት ነኝ ብሎ ህብረተሰቡን ሲያታልል ነበር። ለሁለተኛ ጊዜ ደግሞ ተይዞ እንዲሁ እንዲታሰር ተደርጓል። በሁለቱ አካባቢዎች ማለትም በጋምቤላ ከተማና በሸካ ዞን አድራቻ ወረዳ ጌጫ ከተማ ውስጥ በቁጥጥር ስር እንዲውል ተደርጎ የነበረው ወጣቱ ቢንያም በአሁኑ ወቅት ደግሞ በደቡብ ምዕራብ ኢትዮጵያ ክልል ካፋ ዞን ቦንጋ ከተማ ለሶስተኛ ጊዜ እንደ ሴት በመሆን ቀሚስ ለብሶ፣ ጡት ማስያዣ አድርጎ እንዲሁም ዊግ ጭንቅላቱ ላይ አስሮ ሲንቀሳቀስ በቁጥጥር ስር መዋሉን ዳጉ ጆርናል ከደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን ገጽ መመልከቱን ጠቅሶ ዘግቧል። ግለሰቡ አንድ ዓመት ባልሞላ ጊዜ ውስጥ ቦታ እየቀያየረ ድርጊቱን ሲፈጽም በካፋ ዞን ቦንጋ ከተማ ላይ መያዙ ሶስተኛው እንዲሆን አድርጎለታል። አትሪክ ሰራ እያሉም እየቀለዱበት ይገኛሉ። እንግዲህ ያልተለመደው የስርቆት አይነት ይሄ ነው። ምን ይሉታል አሁን ይሄንን? ለማናቸውም መጠንቀቁ አይከፋም። የምንቀጥራቸውን የምንቀርባቸውን ሰዎች በቅጡ መመርመሩ ተገቢ ነው እንላለን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። በዚህ ርዕሰ ጉዳይ ላይ ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ ጠየቅን። ጊዜ ሚዲያንም subscribe በማድረግ ታበረቱን ዘንድ ወደድን።